እናንተ ይህንን መዝሙር እኮ ተውኔቱ ላይ በደንብ በቃላችን ይዘን መዘመር አለብን። መምህር ባለፈው ሁላችሁም በደንብ አጥንታችሁ ነው ብለዋል።
መምህር እንደሱ እኮ አላሉም። ሙሉን እኮ መዝሙሩን እኮ ማጥናት አያስፈልግም።
አይ መጨረሻ ላይ በኋላ እኮ ሙሉ መዝሙሩን አጥኑ ብለውናል።
አዎ እኔም ሰምቻለሁ። ሙሉውን አጥኑ ያሉት መምህር።
እኔ ሙሉውን በቃሌ አልያዝኩም፣ ግን አጠነዋለሁ። ብዙም እኮ አይከብድም።
መዝሙሩ እኮ በጣም ነው ደስ የሚለው። እኔ ሁሌ ስዘምረው ያኔ ኢየሩሳሌም ሆኜ ጌታችን ሲወለድ ባይ ኖሮ ብዬ ብዙ ጊዜ አስባለሁ።
እኔም መዝሙሩን በጣም ነው የምወደው። ዮሴፍና ሰሎሜ መቼም በጣም እድለኞች ናቸው። ጌታ ሲወለድ እዛ ከእመቤታችን ጋር ስለነበሩ።
እንዴ ሰብአ ሰገልስ? እነሱም እኮ በጣም እድለኞች ስለነበሩ ነው ለጌታችን ስጦታ ያቀረቡለት።
ኧረ ተው ተው፣ ተውኔቱን እናጥና። በቃ መምህር ከሌሉ ምንም አታጠኑ። እኔ ግን የራሴን አጥንቻለሁ።
Se oli uskomaton peli. 2-0 እኮ ነው ያሸነፉት።
እንዴ እንዴ፣ በስመ አብ፣ ጎሉማ በጣም
እንዴ ኧረ እናንተ ጭራሽ ቤተ ክርስቲያን ውስጥ የኳስ ቢሮ ይከፈታል። አይ አሁንስ የእውነት አበዛችሁ።
በቃ እሷ ለመምህር ስለምትነግር በኋላ እናየዋለን እሱን። እሺ።
ከመምህር በላይ እግዚአብሔር አለ አይደል? ሁሉንም አምላክ እኮ ያየናል። ቤተ ክርስቲያን የተባረከ ቦታ ስለሆነ መጸለይና ማማማር ነው ያለብን። ለምሳሌ ትምህርቱ ላይ ስላለው ስለ እመቤታችን ታሪክ እኮ መወያየት እንችላለን።
እውነቱን ነው። ተውኔቱ ላይ ስላለው ስለ እመቤታችን ታሪክ ማውራት እንችላለን። ታሪኩ እኮ በጣም ነው ደስ የሚለው። የሚገርማችሁ ነገር ጌታ ሲወለድ እመቤታችን ገና የ15 ዓመት ልጅ ነበረች እኮ።
እኔ ግን ስለ እመቤታችን ሳስብ በጣም የሚገርመኝ ምን እንደሆነ ልንገራችሁ። ቅዱስ ገብርኤል እመቤታችንን ጌታን ትጸንሻለሽ፣ ትወልጃለሽ ብሎ ሲያበስራት እመቤታችን እንደ ቃል ይደረግልኝ ከማለት ሌላ ምንም ነገር ሳትል ለብዙ ሰው እኮ ሄዳ እኔ እኮ ጌታን ልወልድ ነው ብላ አለማውራቷን ሳስብ በጣም ነው የሚገርም።
አዎ፣ የእመቤታችን ነገር በጣም ነው የሚያስደንቀው። ጌታን ጸንሳ ወደ ኤልሳቤጥ መሄዷ በራሱ ይገርማል። ኤልሳቤጥ ነበረች እኮ ወደ እመቤታችን መሄድ የነበረባት።
አዎ እውነትሽን ነው። ማንም እኔ ትሁት ነኝ ቢል እንደ እመቤታችን በምንም ታምር እንደሷ ትሁት ሰው በምንም አይገኝም።
ትህትናዋማ በጣም ይገርማል እኮ። ጌታን ለመውለድ እንደዛ ቦታ ስታጣ እኔ አምላክን እየወለድኩ እንዴት ቦታ አጣለሁ አለማለቷ ራሱ የሚደንቅ ነው።
እንዴ የአምላካችንስ ትህትና አይደንቅም? እሱ አምላክ ሆኖ በከብቶች በረት መወለዱ ለእኛ ትህትና ለማስተማር ብሎ ነው እንጂ በሚፈልግበት ቦታ እኮ መወለድ ይችል ነበር። ለዛውም በዛው በቀዝቃዛው ብርድ።
አዎ በጣም የሚገርም ትህትና ነው መቼም። አቤት ግን ጌታችን ሲወለድ የነበረው የመላእክት ደስታ! እኛ እንኳን ለትምህርት የተዘጋጀውን ፊልም ስናይ እንዴት ነው ደስ የሚለው!
አዎ በጣም ነው ደስ የሚለው። ቢገርማችሁ ለመጀመሪያ ጊዜ ሰውና መላእክት አብረው የዘመሩት መቼ እንደሆነ ልንገራችሁ። ጌታችን እኮ ሲወለድ ነው። እንደውም መዝሙር ውስጥ ትዝ አይላችሁም ስብሐት ለእግዚአብሔር የሚለው?
አዎ ትዝ ይለናል። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 ሃሌሉያ።
እናንተ ግን ዛሬ ተውኔቱን አናጠናም እንዴ?
አይ እና ነገር ስለ እመቤታችን እኮ ስናነሳ ሁሉም ነገር እኮ ተረሳ።
እውነት ነው። ስለ እመቤታችን መስማት ሁሌም ደስ ይላል። እኛ ግን ሁሌም ሰምተን ደስ ይላል ደስ ይላል ብቻ ማለት ሳይሆን ከእሷ ትህትና ተምረን ማለፍ አለብን። ስለ እመቤታችን የተጻፉትን ማንበብ፣ በጸሎትም ሁሌም እሷን መጠየቅ ይኖርብናል።
አዎ፣ እመቤታችን እንደዚህ ስናደርግ ደስ ይላታል፣ እኛንም ትባርከናለች።
እናንተ መምህር እዚህ ነው አይደል ዛሬ የሚመጡት? ሰዓቱ እኮ አልፏል።
አዎ፣ ባለፈው ጊዜ እኮ እዚህ መጥተው ነበር ያስጠኑን።
እንዴት ዋላችሁ?
መምህር ዛሬ ትውነቱን የምናጠናው በዛኛው በኩል ነው እና ሁሉንም ልጆች ይዛችሁ ኑ ብለውናል።
እኛ እዚህ ስንጠብቃችሁ በሉ ቶሎ እንሂድ።